አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ ወዳጆቼ? ሰላም እንደምትሆኑ ተስፋ አረጋለሁ። ምን የሚሉት አባባል አለ መሰላችሁ? በእንቅርት ላይ ጆሮ ደግፍ ይባላል። አሁን ሀገራችን ካለችበት ውጥንቅጡ ውጭ ደግሞ አሁን የሃይማኖት ጉዳይ ተጨምሮበታል። ብዙ ልጆች ዙዙ በዚህ ጉዳይ ላይ ዝም ብለሻል፣ ምን አስበሽ ነው ያላችሁኝ ያላችሁ። አንዳንድ ጊዜ ወሬ ይጣፍጥልኛል ተብሎ ዝም ተብሎ አይወራም። አንዳንዴ ደግሞ ዝምታ ለተናጋሪውም ለሚያዳምጠውም ሰው መፍትሄ የሚሆንበት ጊዜ አለ እና ዝም ብዬ ነበር። አሁንም ዝምታዬን የሰበረው በጣም ብዙ የምትባሉ የእስልምና እምነት ተከታይ የሆናችሁ፣ መቼም ሁሉም ነገር ከራስ አይደል የሚጀምረው። ማንን ትችላለህ ቢሉት ሚስቴን ብለዋል። ማንን ትቆጫለሽ ቢሉኝ እኔም የራሶቹን የአኺራ እህት ወንድሞቼን ነው። ቁጣም ሳይሆን እንደው ግራ ስለገባኝ ነው። ብዙ የተዋህዶ ልጆች ስር ሄዳችሁ የምጽፉትን ነገር በማይበት ሰዓት ላይ ምናልባት እናንተ ገብቷችሁን ያልገባኝ ነገር ይኖር ይሆን ብዬ አሰብኩ። እውነትም አለ መሰለኝ። እኔ የምላችሁ ወዳጆቼ፣ ባለፈው በረመዳን ሰዓት ላይ የፈጥር ፕሮግራሙ እንዳይካሄድ ብዙ መሰናክሎች ነበሩ አይደለም? ወንድም እህቶቻችን በጾም አንጀታቸው የሚያቃጥል ጭስ ለመጠጣት ሁሉ ተዳርገዋል። ብዙ ስቃይ አልቅሰናል። በገዛ ሀገራችን እንደ ሁለተኛ ዜጋ ታየን ተብሎ፣ ነገር ግን በዛች ክስተት ውስጥም አንድ ጥሩ ነገር ነበረ። ብዙ የሚባሉ የተዋህዶ ልጆች ከጎናችን ነበሩ። በፍጡር ፕሮግራሙ ላይ አዛን ሲል ቤተክርስቲያን ተሳልመው መጥተው ፈጥር ላይ ደግሞ መጥተው ፍጹም ፍቅራቸውን ከጠበቅነው በላይ ብዙ ነገር አድርገውልናል። ቁጭ ብለው ከኛ ጋር አፍጥረዋል። አላህን ስናመሰግን እነሱም ሄደው ቤተክርስቲያን ተሳልመው መጥተዋል። እና ዛሬ ላይ ተመሳሳይ ተቀራራቢ ከሚባሉ የእምነት ተከታዮቻቸው ጋር እንዳይስማሙ ያደረጋቸውና ዛሬ ላይ ይሄ ቦታ የኔ ነው የኔ ነው የሚባለው issue መነሻ ምክንያት ምን ይሆን? እኔ በበኩሌ አላውቅም። ሌሎቻችሁ ሄዳችሁ በ comment የምትለቀልቁ የእኛ ሰዎች ግን ይሄን ነገር አውቃችሁ ነው ወይ? አውቃችሁ እንደሆነ እንዳሻችሁ ይሄ ጉዳይ መነሻው ምንድን ነው? ምን አመጣው? ለዛውም ሰፊ የሃይማኖት ልዩነት ሳይኖራቸው እኛ ያኔ ብዙ ስቃይ ብናሳልፍም፣ አዎ actually ኢትዮጵያ ላይ እውነት ለመናገር ሙስሊሞች ተቻችለን ሳይሆን እየኖርን ያለነው ከሌሎቹ ጋር ችለን ነው። ያም ሆኖ ግን እውነት አትደበቅም። አዎ ጥሩ ነገር ሲሰሩ ጥሩ ነገር ሰጥተውልናል። እኛ አንክድም ሙስሊሞች አይደል እንዴ? በፍጡር ሰዓት ላይ አብረውን ምን ነው የሚያቃጥለውን ጭስ ሳይቀር አብረውን ጠጥተዋል። ከዛ ነጠላቸውን ልብስ አድርገው አፍጥረዋል። ዛሬ ይሄ ነገር ያልተደገመው ለምንድን ነው? ምን ይሆን ምክንያቱን አውቃቸዋል? እኔ አላወቅኩም። ከዛ በተረፈ ይሄ ችግር ሁሉንም ወገን በሚያስደስት መልኩ መፍትሄ እንደሚያገኝ ተስፋ አደርጋለሁ። ኢንሻአላህ ያ ረቢ ሰላሙን ይመልስልን። ምክንያቱም ያለብን ይበቃናል። ከዛ ውጭ ግን ኡስታዞቻችንን ለግል ዓላማችሁ የምትጠቀሙ የሁለቱም ወገኖች ሆይ እባካችሁ ስርዓት ይኑራችሁ። የእኛ ኡስታዞች እዛ ቦታ ላይ የተገኙት ለኸይር ስራ ነው። የእርዳታ ማሰባሰቢያ ገንዘብ አለ ተብሎ እንጂ ጌታነቱን የማናምነው ክርስቶስ ልደት ነው ኑ ተብሎ ተጠርቶ አይደለም። የገናን በዓል ሊያከብሩ አልሄዱም። እባካችሁ ተቆጠቡ። ሁለቱም ወገን ከጨዋታ ውጭ አድርጉልን ኡስታዞቻችንን። ጎዳናው ሳይጠበን አመል እያጋፋን አካሄዱ ቀርቶ አቋቋሙ ጠፋን። ሰላሙን ያምጣልን።
ሰላም አደራችሁ። እንዴት አደራችሁ? እንዴት ናችሁ? የእኛ ምርጥ ሰዎች ቤተሰቦች ሁሉ ሰላም፣ ሁሉ መልካም። እኛ እንግዲህ ወዴት አቤት እንበል፣ የምንሰማው በየቀን ሌላ ሌላ ነገር፣ ሌላ ሌላ ነገር። እኔ የምለው ሁላችሁም በተለይ በተለይ ይሄን ነገር የምትሰሙት ማለት ነው፣ የምትሰሙት ሀገር ቤት ያላችሁ ሰዎች የምታልቁ እነሱ እናንተ ምን የምትሉት እናንተ ችግር ውስጥ የምትጋፈጡ እናንተ ማለት አገር ማለት ምን ማለት ነው? አገር ማለት ምን ማለት ነው? ብሔር ማለት ብሔር የግል ነው። ብሔር ሁላችንም እያንዳንዳችን የግል ነው። አገር ግን የጋራ ነች። አገር ግን የጋራ ነች። እዚህም አዳሜ ማለት ነው ሰው ፖለቲካ መሆኑን እያንዳንድሽ እወቂ ማለት ነው። እያንዳንድሽ እወቂ ማለት ነው። አገር በዚህ ጋር ደህና ሆነ ሲባል በዚህ ጋር፣ በዚህ ጋር ደህና ሲሆን በዚች ጋር ማለት ነው። እና በቀደም በተሰራው ቪዲዮ ማለት እያንዳንድሽ comment ስር መልሽ ማለት በተለይ ይሄን ቪዲዮ የማስተላልፈው ማለት የኢትዮጵያ ሕዝብ ማለት እናንተ ናችሁ፣ እኛ አይደለንም። እዚህ ጋር የምናልቀው እኛ የመዳምን ሩዝ ግጥም እያደረግን እየበላን እየጠጣ እንላለን ማለት ነው። አዳሜ ከዚያ ሲመጣላት ማለት ሽንተዊሺ ለፖለቲካ ደጋፊ አትሆኝ እሺ፣ እያንዳንድሽ ማለት ነው። እዛ ያለውን ህዝብ ነው ማየት ያለብሽ። ሃይማኖት የግል ነች፣ አገር ግን የጋራ ነች። አገር ግን የጋራ ነች ማለት ነው። እኔ በማቀው በተረዳሁት ምክንያት ማለት ነው፣ በተረዳሁት ነገር ማለት ነው። ይሄ ቪዲዮ ግን ኢትዮጵያ ያለ ሰው የሆነ ነገር ሲሏችሁ ግር ብላችሁ አትውጡ። ያ ሰው ነገሩን እሱ ተመታ አልተመታም አይደለ? እሱ ግን ቀበጣጠረ፣ ሄደ፣ ተደበቀ። እሱ ግን ያ ነገር ያ ችግር አላገኘውም። ተናጋሪው ለፍላፊው ፖለቲከኛው ሰውዬ እኮ አይመታም። የምትመቱት እናንተ ናችሁ፣ የምትሞቱ እናንተ ናችሁ፣ የምትታረዱ እናንተ ናችሁ። እኛም እዚህ ጋር አንሞትም፣ እየበላን እየጠጣን የሆነ ነገር አርጉ share አርጉ ስንባል ግን እያንዳንድሽ ነገሩ ሳይገባሽ አትበይሽ። እያንዳንድሽ አፍሽን አትክፈቺ። እዚህ ቁጭ ብለሽ ነገር አታወሳስኪ፣ ነገር አታቀጣጥሪ። እሺ፣ ሃይማኖት የግል ነች፣ ሀገር ግን የጋራ ነች። የአንድ ሰው አይደለችም ያቺ ቦታ ማለት ነው፣ የሁል ሰው ማለት ነው። ምነው እነኝህን እንደው ይዞ ህግ ስር የሚያቀርብ ሰው ጠፋ እንዴ? እኒህ ፖለቲካ የሚያባዱትን ሰው ይዞ ህግ የሚያቀርብ ጠፋ እንዴ? ዝም ብለው ሰው ከሰው አገር አገር የሚያባሉትን፣ ኧረ መድኃኔዓለም ይንቀላችሁና እናንተም ብሎ ደግሞ ሃይማኖተኛ።
ጀዋር የተፈታልን ነፃ ስጦታ ሳይሆን ማለት ነው ታግለን።
ይህ ደደብ ምንድን ነው የምትታገለው አንተ? ሰሞኑ ፓስፖርቱን ከአንተ ጋር ይወሰደ ያለ እንዴት ፈርቶ ብርብርብር ያለ ነው እንዴ? ጀዝባ ጀዋሪን ታገለ ባሁን ዱቄታ kijiba nurraa dhiisiyoo engada paaspoortiin sirraa fuudhamannaan akkam ofirratti fincaa turteeti duqeeta aboo kijumoo kana dadhabne yaage bar Abiyyiin dhaggeeffadhu sitti himaati. Quufee saatii nu baasaa innee iyyinee qeerroo marsaa 6 gabbaabnee marsaa meeqa baafnee uummata Oromoo ficcisiifnee kaanee jecha dhadhabnee dhiibne keessatti jechaadha. Ofii isaatii dheengadda fedhiidhaan gabbaase. Deebitanii jechaadha irra akkantinaa of hin godhinaa. Dheengadda jechaadha paaspoortiin irraa fuudhamannaan amma ofirratti fincaatan surree keessan irratti. Aboo kijiba dhiisaa nurraa naalaa bu'aa buulii jaabakum. Shibakum kijiba dhiisaa sobinaa. Bakka dhugaa dubbadhaati bakka lafti isinitti deebulaa. Allah. Jazbaa.
እንዋደዳለን። ዲነል እስላም ያለው ሰው ሸሪዓውን ይዞ በትክክል የረሱልን ሱና ሰለላሁ ተዓላ ዐለይሂ ወሰለም ይዞ ሰውን ያከብራል። ረሱል ሰለላሁ ዐለይሂ ወሰለም ያ አንዱ ሰውዬ ተበድረውት፣ Jewish ነው፣ Jewish ነው፣ ይሄ ሐዲስ ነው የተቀመጠ። ይኸው ተበድረውት ብር አልከፈሉትም። ጁምዓ ቀን ቁጭ ብለው መስጊድ ውስጥ መጣ። ሙልጭ አድርጎ ሰደባቸው ረሱልን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ለምን ከሱ ተበደሩ? ለምን ከሱ ተበደሩ? ለምን አስሓባዎቹ አሉ አይደለም እንዴ? ሀብታሞች አሉ አይደለም እንዴ? ለምን ከሱ ተበደሩ? ሕክማ አለው። አብሮ መኖር ጥበብ። ከእንደገና ደግሞ ዳዕዋ ሲደረግ ስንጠራራ ለሙስሊም ብቻ አይደለም፣ መልካምነት ለሙስሊም ብቻ አይደለም። ይኸው ሙልጭ አድርጎ ሲሰድባቸው ዑመር ተነሳ፣ ካልገደልኩት ብሎ ቁጭ በል ዑመር አሉት። ከዛ ሰውዬ ተናግሮ ተናግሮ ጨረሰ። ጨረስ ካሉት አዎ ተበድሯቸው በሰዓቱ ስላልከፈሉ ተበድሯቸው ገንዘብ አልከፈሉትም እሳቸው። ከዛ ዑመር አሉት የሆነ ሰው ጋር ሂድና ከሱ ሰውዬ የተበደርኩትን ያህል ብር ስጠውና ከዛ ደግሞ ድጋሚ ሌላ ብር ውሰድና ተጨማሪ ማለት ነው እጥፍ፣ እሱን ደግሞ እንደ ስጦታ ስጠው አሉት። ዑመር ግራ እየገባው ሐዲሱ ላይ እንደዛ ነው የሚለው። ይሄ አይበቃም ብሎ ከእንደገና ደግሞ ስጦታ ይሰጡታል ብለው ወጡ። ሲወጡ ያ ዑመር አለው ሰውዬው ለምን ይሄንን እንዳደረግኩ ታውቃለህ ሲለው አንተ ይሄንን ያረከው የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ስለሆንክ ነው አሉት። ልብ በሉ፣ ጠላት ስለሆንክ ነው አሉት። ላ አለው ዑመር አትሳሳት አለው። ረዲየላሁ ተዓላ ዐንሁ የተከበረ ዑመር አላህ ስብሓነሁ ወተዓላ ከዓሻረቱል ሙበሸራ ውስጥ አንዱ ነው። ምን እንዳለ ታውቃላችሁ? ጀነት አንድ እግሬ ገብቶ አንድ እግሬ ካልገባ ጀነት መግባቴን አላረጋግጥም ያለ ነው። ጀነት ውስጥ ቤቱ የታየለት ዑመር። ከዛ አንተ አለው የአላህና ስብሓነሁ ወተዓላ የረሱል ጠላት ስለሆንክ ነው አለው። ላ ያ ዑመር አትሳሳት አለው። ይኸው ልብ በሉ እህት ወንድሞቼ፣ ለእኛ ትምህርት ስለሚሆን ነው። አትሳሳት አለው። እኛ Jewish ላይ የነቢላሂ ሁድ ምልክቶች ረሱል ሰለላሁ ዐለይሂ ወሰለም ላይ ሁሉንም አይቼ ነበር አለው። ልብ በሉ ይኸው ዲነል እስላም ማለት ሁሉንም አይቼ ነበር። ልክ የተበደርኩትን ብድር ስጥ ሲልህ ነብይ አይደለም ብዬ ነበር አለ። ስጦታ ግን ድጋሚ ጨምረህ ያንን ያህል ስጠው ስል አለ أني أشهد أن لا إله إلا الله وأشهد أن محمدا عبده ورسوله አመንኩ አለው። ይኸው ይሄ ነው ዲን፣ ይሄ ነው እስልምና። ተመተው ነው ተገርፈው ገና ኦሮሞ ተባልን፣ አማራ ተባልን፣ ትግሬ ተባልን እያላችሁ የምትጮሁ ሙስሊሞች ለእናንተ ነው ንግግሬ ነው። ሙስሊሞች አላህን የያዘ ሰው ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ ከሆነንና አላህን ከያዝን የእህት የወንድሙን ስቃይ አላህዬ አቅም የለውም የመርዳት በዱዓው ሲያስብ አላህዬ ሰላም ያወርዳል የኛ ጌታ ሱብሓነሁ ወተዓላ።